ተቆራርጠዋል።
መንሱር ጀማል ባለቤት ማለት ነው። ባለቤት ለዚህ ነገር አዲስ ናት። ግን እኔ እሷ አንተን ልትመታ የፈለገችበት መንገድ ስላልተስማማኝ ወንድ የሆነ ከኔ እጅ ያላቃታል፣ አጥንቷንና ስጋዋን ያላቀቅኩ ወረቅጣታለሁ። ወንድ የሆነ ከኔ እጅ ያላቃት እሷ እቺ ቡሽቲ አሯን ነው ማለት ነው።
Guys፣ እኔ አውርቼ ልውረድ።
አንዴ መናገር የምፈልገው እዚህ
ሜሮን አሁን እዚህ ጋር ልምምጭ አያስፈልግም። እሷ ያዋረደችው መንሱርን አይደለም፣ የኦሮሞን ሕዝብ ነው። ወስዳ የኦሮሞ ጠላቶች ቤት ውስጥ እንደዚህ ነው፣ እሱ መኪና የለውም፣ ገንዘብ የለውም። እዚህ አዲስ አበባ ላይ አንቺ ነሽ ያኖርሽው።
እንደዛ አለች።
ቆይ ቆይ ቆይ፣ እስኪ አንቺ የእሷ ተከራካሪ ነሽ። አንዴ mute አድርጊ። አንቺ ነሽ እንዴ BMW ሲነዳ የነበረ እኮ ነው የዛሬ 10 15 ዓመት መንሱር። አንቺ አሜሪካ ሄደሽ ላም ስታልቢ ማለት ነው፣ የአሳማ company የሰራ ሻኛ ስቆርጪ ደም ስታጥቢ በ10 ብር በሰዓት 10 ብር ተከፍሎሽ አንቺ ደንቆሮ ማለት ነው። እዚህ ቤት አልረግጥሽም። ቤት ነው አልረግጣትም። Don't worry መንሱር፣ ይሄ ንግግር ነው። እዚህ አልረግጣትም። ግን የኔ ቤት ላይ ስጋሽና አጥንትሽ እየተላ አይደለም አንቺ ማለት ነው። የአማራ ተሳዳቢ የተባለ በእኛ ስድብ ይሸማቀቃል። ውሃ ነው ማስጠማሽ። ወንድማችንን ነው አንቺ ወንድማችንን ከአገር አውጥተሽ በፖሊስ አስፈራራለሁ ብለሽ ወላሂ ብላይ ተላይ አንቺ እዚህ ቲክቶክ ላይ ማለት ነው የራስሽን ጸጉር እየነጨሽ ካልበላሽ እኔ ጋለቻ አይደለም አፈር ነው ማብላሽ ዱቄት። ቀጢ ልዕልት።
ልዕልት ያሴ አውሪ።
እንዴት ናችሁ? እኔ እንደምታውቁኝ ፌሚኒስት ነኝ። ለሴቶች እከራከራለሁ። እዚህ ጋር ደግሞ ሁለት ወንድሞቻችን ናቸው፣ እህቴና ወንድሜ ነው እንትን ያሉት። እና እኔ ኦሮሞችን ማንንም ሰው የምመክረው የትዳርን የ personal life ን ለቲክቶክ court ይዛችሁ ባትመጡ ጥሩ ነው። የማንም መደበሪያ ነው የምትሆኑት፣ የማንም አጀንዳ ነው የምትሆኑት። ማንም አያስብላችሁም። Nobody cares። ቀጥሎ ግን ማናት ዶክተር ጫልቱ ነው የተባለችው። ዶክተር አይደለችም። Community college ነው የተመረቀችው። የምትሰራው ሜቶዲስት ሆስፒታል ነው። እዛ ውስጥ surgeon ነው ያለችው። ውሸቷን ነው። እሱም ደግሞ በጣም ዋጋ ሊያስከፍላት ይችላል። እና መንሱሬ እንደዚህ አይነት ቦታ ማትስጥ፣ ስለእነሱ ማታወራ፣ በቃ move on፣ ስለእሷ ማታወራ። ግን አምልጠሃል፣ ጌታ ረድቷል እንጂ she's crazy. Thank you.
ምን ነበር የምታስቀቅል ቤት ውስጥ ባታመልጥ?
ዳለቻ ስልክ እኮ ስልክ በስልክ ነው መቼስ communicate የምታደርገው።
ስልክንም ጠልፋው ነው የሰጠች እኮ ተጠልፏል።
Narka aluma sana kutte silkii daqiiqaa 5 hin guunneen eenyutti dawwaluu danda'a? SIM cardiin maqaa isheetiin an maqaa kootiin bitachuu hin beeku. Silkiin hin cite, birrii baasuu hin danda'u, socho'uu hin danda'u. በቃ natti የሆነ ነገር አለ አይደለ? የሆነ የሚጨልምብህ ነገር እንደዛ ነው የሆንኩት።
No፣ አንተ ቆይ፣ በዚህ ደረጃ ኢትዮጵያ ላይ ጨልሞብህ ያውቃል? ጣሊያን ላይ?
ትቀልዳለህ እንዴ? በእናትህ never, never, never.
ወስዳ እንኳን አመለጥክ፣ እንኳን ለሀገር አፈር አበቃ። ጠፋ ሰው ጀግና ነው።
እንዴት አደራችሁ?
ጂጂ እንዴት ነሽ?
እንዴት ነህ መንሱሬ? አይ ሁላችሁም ዳልቻ እንዴት ናችሁ? አይ መንሱር፣ እኔ ከአንተ ባላቅም አሁንም ቢሆን ከዚህ ጋር topic አድርጋችሁ አተያዙት። በቃ ያ ለማስተማሪያ ጥሩ ነው፣ ግን አንዳንድ ጊዜ የኛ ነገር ትንሽ ይመራል እና ያው ቤተሰብ ነን፣ እሷም አንተም እንኳን እግዚአብሔር አተረፈ እንኳን ወጣ። ግን በቃ ይቅር ማለት
አተረፈ ብቻ
አይ በቃ ይከሰታል፣ አንዳንድ ጊዜ ይፈጠራል። ግን ለማን ነው የምናወራው? ንገሩኝ እስኪ።
መንሱር ናስርን
ይሰማ ስምን
አውሪ አውሪ ጂጂ ይሰማል።
ያ ማለት ለማን ነው መንሱር? አሁን እዚህ ጋር አቤቱታው ለማን ነው? አንተ ደምህ መራራ ነው ገባ። እኔ አንዳንዴ ምን አይነት እድልም እንዳለ አላውቅም። ያ አውሩበት፣ ሳቁበት፣ በቃ እንኳን አለፈ። ግን አያስፈልግም።
አይ ምን አለ መሰለሽ already በዛኛው ሰፈር የታች ሰፈሮቹ ያንቦጫረቁ እሱን እየሰደቡ መስደብ የፈለጉት እሱን ሳይሆን የኦሮሞን ሕዝብ ስለሆነ አጀንዳ አድርጎ የተንቀሳቀሱበት ነው። እኛ ደግሞ የመከላከል ስራዎች እንሰራለን። ለዚህ ሁሉ ያጋፈጠችው እሷ ናት። እሷ እሱን ባታጋፍጠው የእሱ ስምም አይነሳም፣ እሱም አሁን ባለው ጉዳይ ላይ ቁጭ ብሎ አያወራም።
ያገባኝ።
ገብቶሻል?
No፣ እኔም ራሴ በጣም ነው የተናደድኩት። ግን I don't know እኛ የቱ ምኑ ጋር እንደምትተነፍስም አታውቅም፣ ለማን እንደምታወራውም አታውቅም።
ናስሬ ነው መብት።
እኔ በተለይ ይሄ ዩዳ የሚባለው ልጅ፣ እኔ ዳልቻ አንተ ራስህ ይህን ልጅ ጋራ መሄዱ ምክንያቱም
ይሄ ዳለቻ ስለምግባባ በቃ please እንዲያቆም ነገር።
No፣ እኔ ለፖለቲካ የምጠቀምበት ቦታ ላይ እጠቀመዋለሁ። ከዛ ባለፈ በራሱ ቤት የሚያደርገው ነገር ልክ እኔና አንቺ እንደምናደርገው ነው። ኦሮሞ አይደለም ልጁ፣ መጥቶ ለእኛ ድምፅ ከሆነ በእኛ ቤት ቁጭ ብሎ አማራን ከወቀጠ እኛ ምን አገባን? ይመቻል። የራሱን ማህበር
ያ ግን መልሶ ደግሞ እኛኑ ነው የሚሰድበው። በቃ እየተነሳ
ያ ማለት ከነሱ ምንድን ነው የምትጠብቂው? አንቺ ከነሱ ምንድን ነው የምትጠብቂው? በዛ ደረጃ ሲመጡ የመከላከል ስራዎች ይሰራል አይደል?
ያ እኛ እኮ በአሁኑ ሰዓት እኮ የ social media ድጋፍ ማንም ኦሮሞ አይፈልግም። የእነሱ ድጋፍ ድሮም እኛ በልጆቻችን ነው ነጽ የወጣ ነው እንጂ በእነሱ አይደለም። ምንም አንፈልግም እኮ የ social media ፖለቲካ።
እንግዲህ የእነሱን ድጋፍ ፈልገን አይደለም እኮ። እኛ ምን አለ መሰለህ፣ እሾህም በእሾህ እኛ አሁን እኔ አሁን ዮኒ ሴጋን አምጥቼ 6 ወር ምንድን ነው ሳሰራ የነበረው? የራሱን ማህበረሰብ ሲደክል አልነበረም? በቃ እንደዛ አይነት ስራዎች ይሰራል። አንቺም እንደዛ አይነት ሰዎች ይኖሩሻል። ገብቶሻል? ወደ ስራ እኮ ሲመለሱ ደግሞ
ያ ግን እኛን ያጠቃል ዳልቻ መልሶ ይኸውልህ፣ መልሶ ሆን ብሎ በቃ የእሱ ጥላቻ ደግሞ ከምንም እግዚአብሔር ከምንም በላይ ነው። ገባ መልሶ እኛም እኮ ከዛ ህዝብ አንዱ ነን። አስበዋል። ይችን ሴትዮ ጎትቶ ያመጣው እኮ እሱ እኮ ነው።
እሷ ለምን ትጎተታለች? መንሱር ለአንድ ቀን ራሱ አባት አድሮ ከሆነ እሷ ኦሮሞ፣ መንሱር ኦሮሞ፣ ለምን የኦሮሞን ገበና ሄዳ ትሸጣለች? እሷ
እሷንም አናግራት በምታናግር
እኛ የእሷ አናት ላይ ነው የምንቆመው። እሱ ነው።
ልክ አይደለችም። አንደኛ ያደረገችው ነገር ትክክል አይደለም። ልክ ነው፣ ትክክል አይደለም።
የምንጠብቀው ነገር አማራ ተወላጅ የምንጠብቀው ነገር የለም።
ኦሮሞ ናት አይደል እንዴ? ኦሮሞ ናት እኮ።
በሰዓቱ አስቀምጦ additional ካገኘ ይመቻል በሚል ነው። ግን በጣም ትልቅ ምንድን ነው የተፈጠረው? በቲክቶክ እኔ እኮ ከአቅሜ በላይ ብቼ ምን ያደርግልሻል እዚህ መምጣትሽ፣ ተይ ይቅርብሽ፣ ነገ ታለቅሻለሽ ስላት ምንም የሚያስለቅሰኝ ነገር የለም አለች። እንግዲህ በዩቲዩብ እና በቲክቶክ ሲወጣልሽ ታይዋለሽ አልኳት። ምን ይጠቅማል ቲክቶክ ላይ ይሄ እኮ ወጣ ማለት just ለሆነ ሰው view እንዲያገኝ ካልሆነ በስተቀር ማነው solution ሰጥቶ በቃ ተው አንተም ተው አንቺም ተው ብሎ ሊያስታርቅ የሚችል ቲክቶክ ላይ? በታምር እንኳን ቲክቶክ ይቅርና ሰው ሽምግልና ደረጃ ከደረሰ በዚህ ዘመን ከባድ ነው match አድርጎ አብሮ መኖር። ከዛ በኋላ ምንድን ነው ጥቅሙ? በአንድ ቀን 4000 5000 followers ማግኘት ምንም አይጠቅማትም ለሷ። TikToker አይደለች።
መንሱር ስልክ በጣም ይደወልብኛል። እችን ሴትዮ ተዋት እያሉኝ ነው። እኔ መተዋት አልቻልኩም። ጂጂ ኪያ የቲክቶክ ሀደ ሲንቄ ናት በኦሮሞ ደረጃ። ጂጂ፣ መንሱርን መምከር ያለብሽ የአማሮች ቤት እንዳይሄድ፣ የትግሬዎች ቤት እንዳይሄድ፣ በሱ ሰበብ ኦሮሞ እንዳይሰደብ።
እኔ ተቀይሜዋለሁ፣ አይሰማም። ግን አሁንም የገባሁትኝ እኮ ያው አላስችል ብሎኝ ነው። እግዚአብሔር በጣም ነው የተናደድኩት። በጣም እዚህ በቃ ጠዋት ስነሳ ሳየው እንዲ ይሄ ልጅ በቃ ደሙ አንደኛ በቃ እግዚአብሔር የሆነ ነገር ይገንበታል። I don't know፣ አላቅም። እና አትሂድ እዛ፣ በቃ አትሂድ፣ አትሂድ፣ ማንም ጋር አትሂድ።
ጂጂ፣ by the way እኮ የሱ ነገር እኮ የሚጋነነው መንሱር ስለሆነ አይደለም እኮ፣ ኦሮሞ ስለሆነ ነው። በዛ ላይ ባለሀብት ስለሆነ፣ ተሰሚነት ስላለው፣ የራሱ followers በሚሊዮን የሚቆጠሩ followers ስላለው ነው እንጂ መንሱር ስለሆነ ብቻ አይደለም። ሁለተኛ ደግሞ እሱ ወጥቶ መልስ እንደማይሰጥ ስለሚያውቁት፣ ዘረኛም እንዳልሆነ፣ ስለ ፖለቲካም እንደማያወራ ስለሚያውቁት ሁሉም ቦታ እሱን አጀንዳ ማድረግ ይፈልጋሉ። መንሱር ደግሞ የሚያምርብክ እንደ በፊቱ መቀጠል ነው። ለማንም መልስ መስጠት አይጠበቅብም። ብትሰጠው እንኳን በጣም ብዙ ተከታይ አለ።
መንሱር ጀማልን ማለት ነው ያገተችው ሴትዮ በጣም ከባድ ነው። የእውነት ነው የምላችሁ። እና አንዳንዴ ሰውን ባናምን መልካም ነው። እና በአካል ያላገኘነው ሰዎች ጋር አሁን የመንሱር ጀማል ላይ የደረሰው ነገር ብዙን ጊዜ በብዙ እህቶቻችን ላይ የሚደርስ ነገር ነው። ሌላ ሀገር ሆነው ይተዋወቁና ማህበራዊ ሚዲያ ላይ ምናምን ተተዋውቀው ፍቅረኛዬ እጮኛዬ ምናምን ይባባሉና ያለበት ድረስ ሲደውልላት ተነስታ ትሄዳለች። ያው እኔ ወንዶች ሲሄዱ ያው በመንሱር አይቻለሁ እንግዲህ ሄዱ ታግቶ ነው የተመለሰው ማለት ነው። እግዚአብሔር ከእንደዚህ አይነት ነገር ይሰውረን እና እና ሴት እህቶቻችን የእውነት ተጠንቀቁ። በተለይ ማለት ነው እጮኛ ብላችሁ ፍቅረኛ ብላችሁ እሱ እናንተ ወዳላችሁበት ይምጣ እንጂ እሱ ወዳለበት ቦታ እናንተ በጭራሽ አትሄዱ። ለምን ሌላ ነገር ማስቦ ሊተናከላችሁ የሚያስብ ሰው ሊኖር ይችላል፣ አይታወቅም። እና ለምን ያንን ሰው በአካል ያላገኛችሁት ሰው ጋር እናንተ ያለ ያ ሰው በትክክል እናንተን የሚፈልግ ከሆነ እናንተ ያላችሁበት ድረስ ይምጣ አይደለ? እናንተ ያላችሁበት ቦታ ድረስ በትክክለኛ እናንተን የሚፈልግ ሰው ከሆነ እናንተ ያላችሁበት ድረስ ይምጣ ማለት ነው እንጂ ወደዛ ሰው አትሂዱ። አሁን አሜሪካን ድረስ ነው እንግዲህ፣ አሜሪካን ስለሆነ ነው መሰለኝ መንሱርዬ አረ በቃ ምናምን ብሎ ሄደና ታገተ ማለት ነው። እና የራሱ በራሱ አስገድዶ እንትን ይባላል እና ጥሩ አይደለም። የእውነት ነው የምላችሁ እንደዚህ አይነት ነገር አግባብ አይደለም። አንዳንዴ ህይወታችንንም ልናጣ እንችላለን በእንደዚህ አይነት ገጠመኝ ማለት ነው። ለዛ አግባብ ነው ብዬ አላስብም። ስለዚህ መጠንቀቅ አለብን አይመስላችሁም? ይሄ ነገር አግባብ አይደለም። መንሱር ጀማል እሺ ወንድ ስለሆነ ራሱን ታድጎ መጣ ማለት ነው። ሴት ብትሆንስ ምን እንደሚደርስባት፣ ምን እንደሚከተልባት? እና ብንጠነቀቅ አይከፋም፣ መልካም ነው። እንደዚህ አይነት ነገር የእውነት ነው የምላችሁ የእሱ ለእኛ ምሳሌ ትምህርት ሊሆነን ይገባል ማለት ነው። እባካችሁ ተጠንቀቁ። አንድ ሰው አምነን በስልክ ብቻ ስላወቅ ነው ጨርሰን አውቀነዋል ማለት አይቻልም እና ይሄ አግባብ ነው ብዬ አላስብም። ለምን ህይወት እስከ ማጣት ድረስ ልንደርስ እንችላለን እና ይሄ አግባብ አይደለም። እና በተረፈ የቤት ሚዲያ ቤተሰቦች በጣም ወዳችኋለሁ፣ አከብራችኋለሁ። ለቻናሌ አዲስ የሆናችሁ ታች የደውል ምልክቷን በመጫን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል ማለት ነው። ነባሮች ደግሞ like፣ share፣ comment እያደረጋችሁ ስለምታበረታቱኝ በጣም አመሰግናለሁ። ሀገራችንን ኢትዮጵያን እግዚአብሔር ሰላም ያደርግልን። እስቲ ኩዌትዬን እዩዋት፣ አታምርም? ታምራለች። ኩዌትንም በዛውም እያያችሁ ዘና ፈታ በሉልኝ እና አግባብ ነው ብዬ አላስብም። እንደዚህ አይነት ነገር በህይወታችን እኛ ማስተዋል አለብን። ቀድመን ሳይከሰት መጠንቀቅ አለብን ማለት ነው። ራሳችንን መጠበቅ አለብን። እንደዛ ብዬ ነው ማስበው ማለት ነው። እና ኢትዮጵያ ሀገራችንን እግዚአብሔር አምላክ ሰላም ያድርግልን። ሀገሬ ሰላምሽ እጥፍ ድርብ ሆኖ ብዝት ትርፍርፍርፍርፍ ይበለልኝ። ሰላምሽ ይብዛልን። እንወድሻለን። ኢትዮጵያ ሀገራችን ዞሮ መግቢያችን ማለት ነው። እንወድሻለን። ሁሉም ነገር ሀገር ሰላም ሲሆን ነውና አሁን እንዳልኳችሁ በቃ ዋናው መልእክቴ እንደዚህ ሰው ደወለልን ብለን ተከትለን ባንሄድ ምንም ጊዜ ለምን ብዙ አመት የምናወራው ብዙ አመት በስልክ ያወቅነው ሰው ለምን አይሆንም? እና በአንዴ ያንን ሰው አውቀን ጨርሰናል ብለን እሱ ወደ እኛ ይምጣ በቃ። ለትውውቅ ከፈለገ ያ እኛ የሚፈልገን ሰው እኛ ያለንበት ድረስ ይምጣ እንጂ ተነስተን መሄድ የለብንም ባይ ነኝ። እና በጣም ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ እጥፍ ድርብ ይሆንልኝ። ሀገራችንን ኢትዮጵያን እግዚአብሔር አምላክ ሰላም ያድርግልን፣ ይባርክልን። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Bye bye። እና ራሳችሁን ጠብቁ። ወዳችኋለሁ። Bye። መልካም ጊዜ፣ መልካም ጊዜ። ኩዌትዬንም ይኸው አስጎበኘዋችሁ። ይመቻችሁ።